ሕጉ ምን ይላል? በጠበቃ አበባው አበበ ተዘጋጅቶ ዘወትር እሁድ ከረፋዱ 4 ሰዓት እስከ 6 ሰዓት በአሃዱ ራዲዮ 94.3 የሚቀርብላችሁ አሳታፊ፣ አንቂና አስተማሪ ፕሮግራም ነው።
ሰላም ፍቅር ችን ፕሮግራም ቀጥሎ ቆይታ አደርጋለሁኝ እስከ ቀኑ 6 ሰዓት ድረስ። 3 ወይንም 0 ውድ ቤተሰቦቻችን መልእክቶቻችሁ 75 5 ተጠቀሙ እንላለን። እንግዲህ ሀሳብ ትንሽ ዘግየት ብለን ፕሮግራማችንን ጀምረናል። እንግዲህ በሙዚቃም በሽ በሽ አድርገናችኋል። ዝግትግት ያለ ነበረ። ውድ ቤተሰቦቻችን እንግዲህ ታላቁ ሩጫ በኢትዮጵያ እየተካሄደ ነበርና በየትም መልኩ የተዘጋጋ ስለነበረ ለዛ ትንሽ ዘግየት ያልኩት እንግዲህ የከበረ ታዬ አቀርባለሁኝ ለእናንተ ቤተሰቦች። እንግዲህ ብዙዎች ባነሳነው ርዕሰ ጉዳይ ዙሪያ ብዙ ይላል። የዩቲዩብ ገጻችንም እንዲሁም ስልክም ደውላችሁ ያወራችሁ ይነበራችሁ አንዳንድ ሀሳብ የተለዋወጥን ብዙ እና በዋናነት ፕሮግራሙን ከዛ እንቀጥለው የእናንተን ሀሳብ አስተያየቶቻችሁን እንግዲህ በኋላ ላይ ከ5 ሰዓት በኋላ የምናስተናግድ ይሆናል። እንግዲህ የሚስተዋል ጉዳይ ነው። የሚስተዋል ጉዳይ ሳይሆን ትልቅ ክርክር፣ ትልቅ አለመግባባት የሚያነሳ ጉዳይ ነው፣ የሚያስነሳ ጉዳይ ነውና በዚህም በዛም በኩል እንደ ብዙ የሚነሳ ጉዳይ ነውና እንደ ትልቅ እልባት ያስፈልገዋል፣ መፍትሄ ያስፈልገዋል ማጠን ነው። ውድ ቤተሰቦቻችን ከዚህ አንጻር ስናቅ ነውና በሕግ አግባብ መብታችንን ልንጠይቅ የምንችለው። የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ የሆኑት ጠበቃ ሙሉጌታ በላይ እዚህ ተገኝተው ለብዙ ጥያቄዎች ምላሽ የሰጡበት አግባብ ጉዳይ ከተሳቸውም እንደ ግብት እንዲ ማብራሪያ ነበርና ብዙ ሰዎች ከዛም በኋላ ጥያቄ አንስታችኋል። እንግዲህ ጠቅላይ የህገ መንግስት አጣሪ ጉባኤውን እንዲሁም ምክር ቤት ብዙ የምናወራበት ይሆናል። በነገራችን ላይ አንድ ቤተሰብ ደውለን ነበረ። እሱስ የህግ ሚዛን ላይ ሊቀመጥ ይችላል። የምክር ቤት ሰብሳቢው በደብዳቤ ነው ያገዱት። ይግባኝ ተብሎ እነሱ ጋር ደርሶ ነው በዛ ደረጃ ፈጸም የተደረገው። እንግዲህ የተነሳ ሀሳብ ነበረ። ሳቻ ያለው አሳካሪ የሆነ ማስታወቂያ ተነገረ። ምክንያት ጥቅማችን ተነካ ያልን ሰዎች ነበርን። ስለዛ አሳካሪ መረጃ መንስኤዎቹ የተባሉት ቴሌቪዥን ጣቢያ ጠቅሰው ነበረ። እነዛ ሊከፍሉ ይገባል ሰጥቷቸው እስከ ጠቅላይ ሄዱ ስቷል። ለሱም ግልጽ ምላሽ መስጠት ያሻል። በነገራችን ላይ ስላጣራሁትም ውድ በያላችሁበት አስተያየታችሁ፣ ጥያቄ ጥቆማችሁ የፕሮግራማችን ትልቅ ግብ ነውና ታችሁ ከቀጠለ ኢትዮጵያ ይቻላልን? እዚህ አይነት transaction ኖች ወይም የገንዘብ ልውውጥ ምን አይነት ሚዛን አላቸው ስንል በፕሮግራማችን ብሔራዊ ባንክ እስካላዘዘ ድረስ ሊደረጉ የማይችሉ መሆናቸው ተቋማት፣ ግለሰቦችም የማስታወቂያ ድርጅቶችም ጣቢያዎችም ካሉ አሳካ በቅቡልነት የሚሰሩ እንደመሆኑ መጠን ቸው በግልጽ ማንሳት የግድ በኋላ አንድ ሁለት ፕሮግራም ማስታወቂያዎች ዙሪያ ፕሮግራም እንሰራለን። ከዚህ ቀደም ፕሮግራም መስራታችን ይታወቃል፣ ይታመናል። የባህል ሕክምናን በተመለከተ በዋናነት እኔ አንዳንዴ ይሄ ውሸት ሲደጋገም ነገራቸው ነገሮች ቅቡ ቀጥላ መፍትሄ አላየሁም። መገናኛ ብዙሃን የማስታወቂያ department የዳይሬክቶሬት ጀመሩት ሰው ናቸው እዚህ መጥተው ያየ ነው ይችል ማስታወቂያ ይፈቀዳል፣ ይቻላል። ተዋውቀውት አገልግሎት ነው ወይስ ደግሞ የተፈቀደን? ለምሳሌ ማስታወቂያዎችን ስናይ ተጽፎ ይሄ የአገልግሎት ጊዜው የሚያልፍበት የተፈበበት ማን እንደው የትኛው ስሙ ተጽፎ ነው የሚተው። ካልሆነ እንደ ማህበረሰብ ነው የሚገባው ሊባል ይገባል፣ ሰራ ይገባናል። የድ በህግ ድረስ ይከለከላል እና ሊፈጸም ግድ ነው። ውድ ቤተሰቦቻችን ከዚህ አንጻር ህግ ብቻ አይደለም፣ ኢትዮጵያዊ ዜጋ እንደሚል ሰው ይሄ የ citizen journalism ወይም የዜግነትን በዚህ መልኩ advocate ማድረግ የግድ ይላል። ንገባ ሀሳቦች መጥተው ሀሳብ ሲሰጡ የሚታቸው እስከሆነ እንዲህ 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 ሲባል ሰምተናል ነው እስካላ ችግሩ እስካላ ድረስ ሊገባን አይችልም። ማይሆኑ አሳካሪ አሳሳች ማስታወቂያዎች በሚያምር ቅላጼ በሲ እንትን ነክ እየተቀባበልን የምናስተዋውቀው ልክ አይደለም ነው ይችላል ሰብ። ስለዚህ no እንግዲህ ከባድ ነው የሚሆነው በብዙ ማየው ስለሆነ እዚህ ጋር ሳምንትም አንስተናል። መለከተ በዶላር እንደሚቻል አንዳንዴ ምንድነው ማመቻመቻ የሚያደርጓት የዶላር ዋጋ ቢጨምር ላይ የጠቀስነው ነው በኋላ ተከፋይ የሚሆነው ይላል። ምን ስለሆነ እንዴትስ ቢሆን እዛ አይነት ነገሮች ሳምንት በግልጽ ያየነው አለ። ማስታወቂያ ሲሆን ክፍያው ሊሆን እንደሚችል ይነገረናል። ሆቴሎች ጋር ክፍያው በዶላር አካባቢ አሁን 3000 4000 ዶላር ነው። ነፍታ አንድ አሻሻጭ ነፍቶ አንድ አሻሻጭ የሆነ ሰው ይሄን ይነግረናል። እና እንደዚህ አይነት አካሄዶች የእውነት ልክ አይደሉም። ጥቁር ገበያው አስቻይ ሁኔታ ከሚሆን አንዱ እንዲከሰት ለምሳሌ ሆቴል ለመጠቀም ወይንም ደግሞ በዛ ለማስነገር ሰብ ግን በጥቁር ችግር እንዲህ አይነት ነገር ልክ ላይሆኑ ስለሚችሉ ልክ ብቻ ሳይሆን ፈቃድ እስካልሰጣቸው ድረስ ወይ ፈቃድ ሰጥቷቸው እንዲከውኑ ወይንም እንዲፈጽሙ ያደረጋቸው እስካልሆኑ ድረስ አይሆንም። ድርጅቶች አሉ። NGO ዎች ፈቃድ የተሰጣቸው ቅሉ ሊሆን የሚችለው ነው ሆን transaction ኣቸውን የምናገኘው ጥቅም ስላለም ደግሞ ግን አበበና ከበደ ሀና ለ በዛ ደረጃ ሽያጭ የምታረገው ናሳ ልክም ነው። ትኩረት ልናደርግ ይገባናል። እንደ ሳምንት ክልከላ የሚችሉ ቅጣቶችን ይላል የኢትዮጵያ ሕግ ገንዘብ የሚባለው ነው፣ ግልጽ ነው። ከአንድ አገልግሎት ላይ ነው አይደለም፣ ጥያቄ ምልክት ውስጥ እናድርግ። 1 ሳንቲም፣ 5 ሳንቲም፣ 25 ሳንቲም፣ 50 ሳንቲም ደግሞ 5 ብር፣ 10 ብር፣ 50 ብር፣ 100 ብር፣ 200 ብር it's a principle። በቃ ይሄ ነው። ስንችል ነው ስልጣኔ ሊሆን የሚችለው። ይሄ አብዬ ልክ አይሆንም። ብዙ ቅልቅል የሚያመጣ ሊሆን ስለሚችል እንደ ተጋብር እንደ በጣም በብዙ መልኩ ብዙ ምስቅልቅል ያለ ስለሆነ ገንዘብ ጠቅሶ በት ቀን ገንዘብ ሊከፈል ይችላል ነው። ባለፈውም በግልጽ እንግዲህ ከጠበቃ ሙሉጌታ በላይ ጋር ያነሳ አይነት አንድምታዎች አሉ። ከ interpretation አንጻር እውቀታቸው የሚለካው ብቃታቸው ነው። ለምሳሌ ብለን እናስብ ነው ማሳያ so 10,000 ብር ብለን የ10,000 ነበረ። ለምሳሌ የዛሬ ቢሆን 26 ብር ነበረ ብለን እናስብ። ሆነ ስነት እንኳን 6 ብር 10,000 ዶላሩን ነው በት ነው። ዛሬ ላይ የሚል ክርክር አይነሳም። ሲሆነው በጣም interpretation ምን ይላል? ለምሳሌ እንኳን ደረግም ቅሉ 10,000 ብር ብሎ የ10,000 ብር 10,000 ብር የምችለው ክፍያው ሊፈጸም የሚችለው ብሎ ይላል። ሳይሆን በተቀመጠው ገንዘብ ልክ ይላል። ራሱን የቻለ እንግዲህ የክርክር ጭብጥ ነው የሚሆነው። የክርክር ነው የሚሆነው። Principle ቀምጦታል። ይህንን ያስፈልጋል። ውድ ቤተሰቦቻችን ዛ ሰዎች ተደርድሮልን ዳካ እያሳዩ ነው ሊሆን አይገባም። ብሔራዊ ባንክ እና እስካልሰጠው ድረስ የምትል principle አለች። ቁጥር 591 ውድ ቤተሰቦቻችን 8 ላይ እቺ special provisions የምትባለው ድንጋጌ የምትባለው ስር ካልሆነ ድረስ አሁን ስምምነቶችና ውሎች እንደተፈጸሙ ይቆጠራል። ነው ብሔራዊ ካደረገው እስከ ሆነ ፈቅዶ ከሆነ እና ይኖራል ነው። ጸደቀውና እስካላወጣው ድረስ ግን በፓው በዶላር እንበለው በሩጲ በምንም ሊሆን ይችላል። ውሉ ሊፈጸም የሚችለው የሚወሰደው የኢትዮጵያ ቁጥር 9 8 በአንቀጽ 17 ንዑስ አንቀጽ 3 ስር ያለ ቁጥር 4 ስም ካልተደነገገ በስተቀር ማናቸው ገንዘብ ግንኙነቶች ሁሉ የሚመዘገቡትና የሚከፈሉት ብቻ ይሆናል። ሲነሳ ነበር ባለፈው ሳምንት። ይህ ጉዳይ እንዳለው በግልጽ ያሳያል። ኢትዮጵያውያንን በሀገራቸው ውስጥ የሚያግባ የሚያስገድድ የሚያሳልጥ አንድ ገንዘባችን ነው። ወይንም እግር ኳስ ተጫዋቾቻችን ወይንም በልዩ መልኩ ኢትዮጵያን የወከለ ሰው ወይንም ዱባይ ወይ ሳውዝ ግንኙነት እንደማይሄደው ሁሉ ስለሆነ የኢትዮጵያዊነት መገለጫ ስለሆነ እንደሆን ፎክርም እንኳን ብንሳለቅም ወይንም የኛ መለያ ነው። ገንዘብ በዋናነት በሀገር ደረጃ የኛ መለያ ሊሆን ይገባዋል ነው። Specially በመልኩ እስካልቀረበ በመልኩ እስካ ድረስ እሱ እውቅና ወይንም ካልቀው ወይንም ካልተቀበለው በስተቀር በልዩ መልኩ የሚቀመጥ ነው። በዚህ ሁኔታ የተቀመጡ ድርጅቶች፣ በዚህ ሁኔታ ደሞዝ የሚከፍሉ ድርጅቶች፣ በዚህ ሁኔታ ግንኙነታቸውን የሚያደርጉ ድርጅቶች ይሉም እያልን አይደለም። Trans ሲሆን ሀገር የአቋራጭ ወይንም ከሀገር ድንበር ዘለው የሚደረጉ ግንኙነቶች፣ ንግዶች ሊኖሩ ይችላሉ። ኢትዮጵያ የሚደረጉ ግንኙነቶች ሊኖሩ ይችላሉ። ዜጋ ሆነው ኢትዮጵያ ውስጥ በሚያደርጉት ስራ የሚከፈላቸው ይኖራሉ። ኢትዮጵያዊ ሆነው የውጭ ድርጅት ውስጥ የሚያሉ ከኢትዮጵያ ወይንም ይሄ የሆኑ ትምህርት ቤቶች ይኖራሉ። እንደ ውድ ቤተሰቦቻችን ከዛ አንጻር ነው ሊታሰብ የሚገባው። ብዙ ሰዎች ኛል ማለት ይሄ የሪል ስቴት አካባቢ የሚሰሩ ሰዎች፣ ውላቸውን በዚህ ደረጃ አድርገው የሚጠብቁ ሰዎች እንደ ጭራሽ እኔ የአንዳንዱ ድፍረት ይገርመኛል። እንደው እንደ ነው ትልቅ ሰው ሆኖ በእውቀት ኮት ውድ ቤተሰቦቻችን እሱን ጥያቄ ምልክት ውስጥ እንክተተው። በዚህ አይነት ፕሮግራም መስራቱ relevancy ነው ሳይሆን ጠራቅሞ እየተገባው ለለ ቆጥቦ ኢትዮጵያዊ ነው እንጂ የተሰራው ይሄ እንዴ ሰው ነው እንጂ ይሄ የተደረገው እኮ ይነግሯቸዋል። ያው አንድም ሁለትም ሶስትም lawyer ኦች ስላሉ ከፍሏቸው በዛ እንደዚህ አይነት ግንኙነት ሲኖር የሚከሱ ጨንቁ የሚያሳግዱ ስላሉ ከርም ደግሞ የተሻለ ነው ብዬ አስባለሁ። እንደ lawyer positive ሄደውን ይሄ ተባብረው ብናረግ ጥሩ ነው። እየከሰስን እያስጨነቅን እያሳገድን ሌላ ጉዳይ ውስጥ ከምንገባ በዛ የክርክር ሂደት የሚታወቅ ነው። ከስ unpredictable ነው፣ ተገማች አይደለም። አንዳንዴም ደግሞ አንድና የሆነበት አለ ተብሎ በብዙ መልኩ እንተቻለን። የፍትህ ስርዓት አይሰፍንም አይደለም። ሀገር፣ ትውልድ፣ ህግ እስካለ ድረስ ይፈጸማል። Lawyer ኦቹም ቢመክሩ ጥሩ ነው።
Pros and cons፣ ይሄኛው እንዲህ አይነት positive aspect አለው፣ ጥሩ አለው ከትርፍ አንጻር እስካልተባለ ድረስ ከተራ ላይ ጨዋታ ሊቀር ይገባዋል። ይሄ የፈረስ መጋላ ወይንም አካባቢ ያለ ህጋዊ በሆነ አግባብ ሊቀር ይገባዋል ባይ ነኝ እኔ። ብዙዎቻችሁ ናችሁ ያወራችሁኝ። ሰርታችሁ ቁጭ አድርጋችሁ no ዛሬም ነገ እንሰራለን እንዲህ አይነት ፕሮግራም እንጂ ምን ይላሉ? ለ South Africa independence ወይንም ነጻነት በብዙ መልኩ የታገሉ pope ናቸው። ራሱ ከጨቋኞች ጋር ዝም ማለት በራሱ ነገር ይደረጋል፣ ግን ሁሉ ዝም ይላሉ። ዝም ምን ይላል? የ interpretation ጉዳይ ስለሆነ ፍርድ ቤት ቀርቦ የክርክር ሁኔታ በክርክር ሰበር ድረስ ሄዶ የተወሰነ no man እንደዛ ወንድም አለም እንደዛ ስትሰራ ይሄን ጽፌ ነበር ፈራጉ በለኝ ሙሉ በአንድ እንዲህ አድርጌ ወደዚህ መጥቼ እዛ ሄጄ ተከራክሬ የምትለን ከሆነ ልሰማ አልችልም። ይሄ ማህበረሰብን ማወቅ አለበት። ብዙ lawyer ኦች ተቋም ያላችሁ መገንዘብ አለባችሁ። ይፈጃል። ጥሰት አለ ብለህ ባሪ ጋር ስትሄድ ይፈጃል። ከዛ ፌዴሬሽን ምክር በጣም busy ዎች ናቸው። እዛ ይዘህ እስክትሄድ ድረስ የተሰጠ ውሳኔ ነገር የለም በሚል የምንሄድ ከሆነ አይችልም። በቃ ህግ ማሳለጥ ነው ሆነው እንደ አንድ ኢትዮጵያዊ ዜጋ አሁን እንደዚህ ነው እንደዛ ነው የሚለው ነገር ውስጥ አልገባም። እንደ አንድ ኢትዮጵያዊ ዜጋ ቆሻሻ እንዳሉ ሁሉ ሰብ ግድፈት ማሳየት የግድ ይላል ብዬ አምናለሁኝ። Emotional ሆኜ አይደለም ውድ ቤተሰቦች የምነግራችሁ፣ በድፍረት መሰለ ነገር እንግዲህ ከሰባት ያለ lawyer ኦች ናቸው ቁጭ ብለው ያወሩኝ። እንዴት እንደዚህ ይሆናል? እንዲህ መሆን የለበትም አይደለም ወንድም አለም፣ እርግጠኛ እየሰማችሁ ነው የምትሰሙ ነግራችሁኛል። ትፈልጋችኋል። አይደረግም እንደዛ ይገባል። ተቋም አይቀርም አይደል? ውድ ቤተሰቦች ይሞታል እኮ ሺህ ዓመት የሚኖርም የለ፣ ሺህ የሚደፍንም ካለ በከዘራ በዳይፐር ነው። Sorry ለቃሉ ድረስ ለማህበረሰብም መትረፍ የግድ ይላል። ተርፍ ነፃ ቁም ተጫወትን ባይሆን ለምን የገበያ ዋጋ ይታወቃል ዶላር ላይ። ስለዚህ ሁኔታ ብሔራዊ ባንክ በማያውቀው ሁኔታ ብሔራዊ ባንክ ባላጸደቀው ግችንም ከኢትዮጵያ ውስጥ ኢትዮጵያ የምናደርግ ከሆነ ህጉ ምን ይል ፕሮግራም 1 2 3 ብለን ጊዜ ውስጥ ተናግረናል። ከዛ አንጻር ደግሞ ማወቅ መሰልጠን ስለሆነ እንደዛ አይነት አካሄዶችን ማስኬድ የግድ ይላል። ቅድማችን የተነሳ ጥያቄ ነው ያ ላቸው የንግድ ግንኙነት እንጂ ፍርድ ህግ አግባብ የለም። ድርጅቶችን እንዴ የሚዲያ እኮ እኛ ሀገር ትልቅ power አለው። ውድ ቤተሰቦች ትልቅ power ያለው ሰላም አለን፣ ጦር ነዛበታለን ለን እና ነው።
ብዙ ነገራችን ላይ ደግሞ ያለው ታማኝነት አግባብ ቀላል social media የፈለጋቸውን የሚያወሩት እንዲህ አይነት ፕሮግራም ለመስራት ሂደት አለው። መጣው እያንዳንዱ ላይ የሚሰራ ሰው መጣው ለጥፋት ኃላፊነት ይወስዳል። ጣቢያ ራሱን የቻለ ኃላፊነት አለው። ስለዚህ የማስታወቂያ ድርጅት ስለከፈትኩኝ እቼ የማህበረሰብ ይሰጣል። ይሄ ሰጠው የሚሰሩ ሰው በቸው የጥያቄ ምልክት እሱን ያው በቸው ማህበረሰብ ውስጥ ቅጡ ናቸው። ቸውም ሰው ይቀበለዋል። በደንብ ነው የሚቀበለው። የማከብራቸው አሉ። በጣም ጠሩት አድርገው የሚነግሩንም እንዳለ ሆኖ በዛ ትልቅ የሚባል ስለማያስፈልግ ነው። ውድ ቤተሰቦቻችን ጥሩ ስለማይሆን ጉዳይ pending case ስለሆነ አንድ በጣም ትልቅ ቴሌቪዥን መንግስት ሚዲያ ይባላል በዋናነት እንግዲህ ሚዲያ የምንለው ትልቅ ተዋወቀ። ከዛ የግሉ በዛ ሀገር በሚችል መልኩ ያለን ጣቢያ ላይ ሰሙ፣ ተጠቀሙ፣ ፈልጉትን ተቋም ተዋወቀ ተቋም የሚፈልገውን አረጉ። ትን ሲጠይቁ ግን በዛ ደረጃ ፍቅድ አልነበረም ያለው ግንኙነት እሰጣለሁ ድርጅት ሳይሆን የተዋወቀበትን ጣቢያ ሁሉ ነው የከሰሱት። ውድ ቤተሰቦቻችን ጠቅላይ ፍርድ ቤት ድረስ ሄደ። ሰበር ሰሚ ችሎት ነባቸው ጣቢያዎቹ ህግ ላይ ተሄደ ባለ ፌዴሬሽን ምክር ቤት ደግሞ ሄዱ። ይቻላል ህገ መንግስትን እነዚህ station ኦች ወይንም ጣቢያዎች ህጋቸውን ተከትለው ነው የሄዱት። Yes የሚባል ውሳኔ ሊሰጥ ይገባዋል እንጂ በአንድ በፌዴሬሽን በደብዳቤ የታገደው ይሄንን በባለፈው በግልጽ እንግዲህ ውድ ቤተሰባችንም መስመር ገብተው በአንድ ሰው ፈልተው ነው ያሉት። አይደለም እንዳይከፈል አይደለም፣ እግድ መሆኑ ነው። ክርክር ነው እስኪያገኝ ድረስ ሰው ሊቀይ የሚል አግባብ ይታገዳል። እግድ አንዱ ፍቅድ የሆነ ስለሆነ በዚህ አንጻር ይረዱና አስባለሁኝ። ቤተሰባችንም እንደሳቸው መሰል ጉዳዩን አገልግሎት የወሰዱ ሰዎችን በተመለከተ እኔ አጣራ የደረሰኝ እውነታ ይሄ ነው። ስለ ብቻ አይደለም ትንሽ ጉዳዩን ሳላጣራ irritated ሆኜ እንዴት እንደዚህ ይሆናል ብዬ ነበር። አይደለም፣ ያም አይደለም። ይሄ ከማስተካከያ ጋር እንዲወሰድ ነው። በዚህ ላይ ኢትዮጵያ ውስጥ ህግና ህግ አስፈጻሚ የሚባል አለ።
አንዱ check ያደርጋል፣ balance ያደርጋል። ለምሳሌ አለ ምኑ ፓርላማውን ህግ ምንድን ነው? ፍርድ ቤቶች ይተረጉሙታል። ፍርድን ህግ ጣቢያው ፈጽመዋል። አሁን እዚህ ጋር በኋላ ደርግ ብዙ ትችት አይደለም ማለት አይፈጸምም እንደዚህ ይሄ ነው በቃ። ሌላም አሁን እንደ አራተኛ መንግስት ይቆጠራል። እኛ ሀገር ሚዲያው እንደ አራተኛ መንግስት አይደለም፣ እንደ አንድ independent ተቋም እንኳን እያገለገለ አይደለም። መሸነጋገል አያስፈልግም። መንግስት ኃላፊ የሰራውን ድርጊት ስህተት ነው ብለን በሚዲያ ብናወጣው በማግስቱ ምን አይነት ዱላ ስርዓት እንደሚመጣብንም ግልጽ ነው። ይሄ መሸነጋገል ሳይሆን ግን principle ኡ ይሄ ነው። አንቀጽ 29ንም ብናየው የመናገር ነጻነት፣ የማሰብ ሐሳብን የመግለጽ ነጻነት ይላል። So ነጻነት የሚለካው ኪነጥበባዊ በሆነ እና ሚዲያ ውሴት ነው። So የሚዲያ ምንድን ነው መስጠት፣ ማዝናናት፣ ማስተማር ነው ካልን መረጃ ልንሰጥ አይገባም ነው። የምንሰጠው መረጃ በመንግስት ላይም በማህበረሰብ ላይም በተቋማት ላይም እንዲሁም በግለሰብ ላይም ነው። So ዜናዎችን ብናይ እንደዚህ ነው። ግለሰቦች የዜና ምንጭ ናቸው። የማህበረሰብ መስተጋብር እንደዛ ነው። ተቋማት እንደዛ ነው። እንደ ሀገር እንደዛ ነው። Politics ኡ እንደዛ ነው። ማህበራዊ ግንኙነቱ እንደዛ ነው። ከዚህ አንጻር ማለት ነው። ውድ ቤተሰቦች ኢትዮጵያ ውስጥ አይ ህጋዊ አይደለም አካሄዱ። ለምሳሌ አካል ህጋዊ ተረጉ ህግ አስፈጻሚ ያስፈጽምላል። ከዛ በኋላ ራሱ የፓርላማ አባል እየዞሩ check የሚያደርጉ ስለሆነ አይነት power ነው ያለው check የሚሰራ እሱን ምሁራኖች ተቹት። ግን ለኛ ሊበቃን በሚችል እውቀት ልክ መታየት ያለበት ነገር ምንድን ብዬ ነው ለእናንተ የምነግራችሁ። ቅድም ወይንም ሳምንት በተነሳው ጉዳዩ ነው። የይግባኝ right ነበራቸው። በይግባኝ መብታቸው ነው ጉዳዩን ያሳገዱት። እሱ እንግዲህ ውሳኔ ሲሰጥ ውሳኔ ይሆናል። ከዛም በላይ የሚካሄድበት ስለማይኖር ምናልባት አስተዳደራዊ አካሄድ ሊካሄድ ይችላል። ህግ አካሄዱ ግን እስከ ፌዴራል ጠቅላይ ፍርድ ቤት ይሄድና ያበቃል ሰበር ሰሚው ችሎት ላይ። ከዛ ላይ የህገ መንግስት ጥያቄ ሲነሳ ህገ መንግስትን የሚተረጉም ህገ መንግስታዊ ችሎት የኛ የህገ መንግስት አጣሪ ጉባኤና የፌዴሬሽን ምክር ቤት ደግሞ በህገ መንግስት ላይ የሚነሱ ጉዳዮችን በተመለከተ ሊሄድ ይችላል። ጉዳይ ሚዛን ሊያስቀምጠን ልንከራከርበት እንችላለን። ግን ምንድነው እስከ እየታየ ያለ ጉዳይ ስለሆነ ግን በጉዳዩ ላይ ብዙ ማንሳትም ይበል የሚያስብል ላይሆን ይችላል። ራዲዮ 3 ነው። እኔ ጠበቃ አበባው አበበ ከእናንተ ከውድ ቤተሰቦቻችን ጋር ቆይታ እያደረኩኝ ነው። ፕሮግራም የኢትዮጵያ ውስጥ መዋዋል ወይንም መዋዋል አንድምታ ቅቡልነት ምን ይመስላል የሚለውን ነው እያየን ያለ ነው። እንግዲህ የፍትሐብሔር ሕጋችንን አንቀጽ 1750 ወይንም 1750ን በተመለከተ እንዲሁም ባንክ ማቋቋም ቁጥር 591/2008 አንቀጽ በዝርዝር እያየን የሚገኘው ውድ ቤተሰቦች ሐሳብ፣ አስተያየት፣ ጥያቄ፣ ጥቆማ የፕሮግራሙ ግብአት ነውና እንደው እንትናችሁን ሊጨበጥ የሚችል ለኛ ብቻ ሊመስል ወይንም ለኛ ብቻ ነጥብ ሊያስቆጥር የሚችሉ አይነት ሐሳቦችን ብቻ ሳይሆን procedure ኡን ንገሩን። የሆነ ጉዳይ ትነግሩን ደስ ይለናል። እየታዩ ያሉ ጉዳዮችን ግን የምትነግሩንም ከሆነ ምን እንኳን እናደርግ ለሌላው ቸው ሆነው ስራ ቦታ ላይ ሊሆን ይችላል። የሆስፒታሉም ያሉ እጅግ በጣም ብዙ ሊሆን የሚችለንን አይነት ነገር በተመለከተ እንዲህ እንደዚህ ሆነ፣ ከዛ በኋላ እንደዚህ ሆነ፣ እንደው መንግስት እንዲህ አድርጎ ወይ ከሌት እንደዚህ እንደዛ አይደለም። በቃ irritated ነበር የሆንኩት ሳምንት በተነገረኝ።
But ግን ሄደን ስናጣራ እሱ አልነበረም እና እንዲህ በት የሚችል ቢሆን ጥሩ ነው። በዛ ላይ ፕሮግራማችን በዛ ደረጃ ደርጅቶ በዛ ደረጃ ዳብሮ ለችን ግብአት እንዲሆን ለማድረግም ከዛ አንጻር ቢሆን ጥሩ ነው። ይሄ በሚዲያ ላይ ብቻ ሳይሆን እንደ የህግ ጉዳይ ኖሯችሁ ወደ እኔ ጋር የምትመጡም ሰዎች እባካችሁን ይሄ ጉዳያችሁ ተይዞ ውሳኔ አግኝታችሁት ከሌላ ጠበቃ ጋር ችሁ በጭራሽ በቃ እኔ ደጋግሜ ከዚህ በፊት እንደውም ይህ እምባቀረሽ አይነት ነገር ነበር በቃ አትምጡ። ከሆነ ችግር የለም ተወስቦ ልክ ውስጥ ከሆነ በኋላ እዛ ጋር ጠበቃ አስቀይማችሁ እንዴ፣ እሱም እኮ ቢሆን ሙያተኞች ናቸው ወይ እሷም ብትሆን አብረን የምንሰራ አብረን የተማርን ወይ የተማርን አይነት ስለ እስከ ሙያተኛም ክብር ይሰጥ ብዬ አምናለሁ። ምናልባት እኛ የምንሰጠው አገልግሎት ደግሞ መንግስት ከኛ የሚጠብቀው ነገር አለ በብዙ መልኩ እና እንደዛ ባታረጉ ደስ ይለኛል። በቃ የተያዘ ጉዳይ ሆነ ችግር የለም። ዝም ብለን ይዘን እዛ 70 80 አይነት ጉዳይ አምጥተን የምንወረውር ከሆነ ብዙ እኛም ለእንጀራ እኛም ለሙያ የምንሰራቸው ብዙ ነገሮች ስላሉ ጊዜም አይኖርም። በዛ ላይ ህጉ ምን ይላል? እንደዚህ ነው እንጂ የሚያስተምር እንደ ቢሮ በጣም በብዙ አብረናቸው የምንሰራቸው ሙያዎችም ስላሉ ሰራ የምንችለው እሱንም ማስተዋል የግድ ይላል ብዬ አምናለሁኝ። እባካችሁ ሰው ከ5 ሰዓት በኋላ ለምናነሳው ሀሳብ ሊያስተምር በሚችል መልኩ፣ ሊያግባባ በሚችል መልኩ፣ ሊቀርጽ በሚችል መልኩ እናርግ። እንደዛ ነው ልል የሚችለው። 0940 0003 SMS 75 ላይ ልትጽፉልን ትችላላችሁ። ውድ ቤተሰቦቻችን፣ በግል እንግዲህ የጠበቃ አበባው አበበን ማግኘት የምትፈልጉ ካላችሁ 0942 40 60 60 ላይ ችሁን ብቻ ላኩ፣ እኛ እንደውላለን።